ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር።
ሰላም ሰላም ተመልካቾቻችን፣ ዛሬ በትምህርት ቤት ፕሮግራም ወደ ጎሮ አካባቢ የድሆች እናት ተብሎ ወደሚጠሩት በራሳቸው ተነሳሽነት ድሆችን ለማስተማር ጥረት እያደረጉ ወደሚገኙ አንድ እናት ትምህርት ቤት ገብተናል። ወይዘሮ ፍሬት ራዕይ ትምህርት ቤት ይባላል። ጤና ይስጥልኝ እናት አለም።
ጤና ይስጥልኝ።
ሰላም ነው ወይ?
እግዚአብሔር ይመስገን።
እርስዎ ኖት ወይዘሮ ፍሬህይወት?
እንኳን ደህና መጣችሁ። አዎ፣ ፍሬህይወት እባላለሁ።
እንኳን ደህና ቆያችሁ። እስቲ ራሳችን አስተዋውቁልን እስቲ፣ ለዚህ ትምህርት ቤት የእርስዎ ድርሻ ምንድን ነው?
እኔ ወይዘሮ ፍሬህይወት ጉግሳ እባላለሁ። የዚህ በጎ አድራጎት መስራችና ስራ አስኪያጅ ነኝ። እንኳን ደህና መጣችሁ።
በጣም ከሀገሬ ቴሌቪዥን የመጣ ነው።
ከየት መጣችሁ?
የትምህርት ቤት የሚል ፕሮግራም አለ። የተለያዩ ትምህርት ቤቶች ውስጥ እየዞርን ተለምዶ ተሞክሮትን፣ ሌሎች ትምህርት ቤቶች ጋር ያሉ ጥሩ ጥሩ ነገሮችን ለሌሎች የምናካፍልበት ነውና ትምህርት ቤታችሁ የተቋቋመበት ዓላማ፣ ራዕይ፣ በውስጡ ስላሉ ነገሮች እየነገሩን እስቲ ያስጎብኙናል።
እሺ፣ ራዕይ እንግዲህ ከተቋቋመ 16 ዓመት አለፈው። ታህሳስ ላይ ነው የተመሰረተው። ይሄ ትምህርት ቤት ሲመሰረት የችግረኛ ችግረኛ ልጆች ሳይማሩ ወይም የድሃ ድሃ ልጆች ሳይማሩ በትምህርት፣ በምግብ አቅርቦት፣ በደብተር፣ እርሳስ፣ እስክሪብቶ መርጃ መሳሪያዎች እጦት ምክንያት ሳይማሩ ለብዙ ዓመታት የነበሩ፣ እንደውም በዛን ዘመን ትልልቅ ልጆች ነው፣ የ10 ዓመት፣ የ9 ዓመት፣ አሁንም አጋጥሞናል፣ ልታያቸው ትችላላችሁ።
የድሃ ድሃ የሚባለው ማለት ነው።
ሳይማሩ በትምህርት የቆዩትን ልጆች ያው በትምህርት ለመድረስ በሚያስፈልጋቸው ቸግሯቸው ከችግር ምክንያት ያው መማር ያልቻሉትን በአቅርቦትም ጭምር ነው እንግዲህ የመሰረት ነው።
ዓላማው ምንድን ነው? ወይዘሮ ፍሬ ሲቋቋም እንደው ምን አነሳሳዎት ያኔ ይሄን ነገር እንትን ለማለት?
ይሄን ነገር እንዳደርግ ያነሳሳኝ በአካባቢ አያቸው የነበሩ ሳይማሩ በችግር ምክንያት የተቀመጡ ብዙ ልጆች ነበሩ። እነዚህን ልጆች ሰብስቦ ማስተማር ከሀገር ሸክም ከወገንም ሸክም ለራስም የሚያረካ ስለሆነ ከዚህ ተነስቼ ነው። ሁልጊዜም አንድ ዓላማ አለኝ። እኛ ኢትዮጵያውያኖች የራሳችንን ዜጎች መርዳት እንችላለን። ስላለን ብቻ አይደለም የምንችለው፣ ባይኖረንም ባለን አንድ ብር፣ ባለን ነገር በትንሹ ብንጀምር እግዚአብሔር ረድቶን ያው እንቀጥላለን በሚለው ነው የተነሳሳሁት።
በጣም የሚገርም እንትን ነው። እስቲ ግቢዎትን ያስጎብኙን እስቲ ከአስተዳደር እንትኖች ከምናምን ከምናምን ጀምሮ መግቢያ ላይ የምናገኘው።
ግቢያችን ውስጥ እንግዲህ ስንጀምር እንዲህ አልነበረም። ማለት የዛሬ 16 ዓመት ስንጀምር በአነስ ያለ ነገር ነው። እግዚአብሔር ግን በጣም ፈጣሪ ረድቶን በብዙ መንገድ ዛሬ ላይ በ40 ልጆች ነው ስንጀምር።
ነው።
40 ልጆችን ይዘን አሁን እነዚህ ልጆች በ98 40 የነበሩት የ12ኛ ክፍል ተማሪዎች በዛ አመት ይፈተናሉ። ስንጀምር እንግዲህ በ40 የተጀመረ አሁን በዚህ ግቢ፣ ይሄ የኬጁ ግቢ ነው። በኬጁ ግቢ 120 ተማሪዎችን እናገኛለን። እነዚህ 120 ተማሪዎች የመጡት ከየት ነው ብንባል ከወረዳው ከሴቶችና ሕጻናት ከትምህርት ጽሕፈት ቤት ጋራ በመተባበር እነሱ እና ከራእይም ወክለን በትክክል የችግረኛ ወይም የድሃ ድሃ ልጆች ናቸው ተብሎ የሚባሉትን ልጆች ነው እንግዲህ አሰባስበን ያለ ነው።
እነሱ ናቸው የሚሰጧቸው።
ቀጣዩ ከአንደኛ ክፍል እስከ አራተኛ ክፍል ያለ ነው።
በዛኛው ጋር ነው።
አዎ፣ 143 ነው። ከዚህ ብጀምርላችሁ ግን ከዚህ ልጀምርላችሁ።
በጣም ጥሩ።
እሺ።
እዚህ ጋር በሸዋ እንዲህ መጫወቻዎችም አሉ። በጣም ደስ የሚል ነገር አለ።
አዎ፣ እንግዲህ ያው የህፃናት ትምህርት አንዱ ያው እቃቃ ጨዋታ፣ በልጅነት ጭቃ ጭቃ፣ አሁን ደግሞ ሰልጠን ብሎ የአሸዋ ወደ አፈሩ ወደ አሸዋ ተለውጦ በእንዲህ እንግዲህ ልጆች ሲጫወቱ ይወዱታል።
አፈር ፈጭተን አብረን ያደግነው እንደሚባለው።
አዎ፣ ይወዱታል።
በጣም ደስ የሚል ነው።
እዚህኛው ክፍል የዚህ ዓመት የ2014 የተቀበልናቸው 40 ተማሪዎች ናቸው። ያው እንደነገርኳችሁ ከወረዳ ጋር በመተባበር ነው። ጎበዞች ናቸው። እሺ።
እንዴት ናችሁ ተማሪዎች? ቁጭ በሉ።
እሺ።
እሳቸውን ያውቃሉ? ማን ናቸው? ሚስ ፍርዬ። በማቆላመጥ ነው እንደሚጠሩት።
አዎ፣ በማቆላመጥ ነው የሚጠሩን። እንግዲህ ያው እዚህ ክፍል እንደተናገርኩት በዚህ በ2014 የመጡ ልጆች ናቸው። በተለያየ እድሜ ክልል ያሉ ናቸው። ያልተማሩ ትልልቆችም አሉ፣ ህጻናትም አሉ። ከ4 ዓመት እስከ 6 እስከ 7 ዓመት የሚሆኑ ልጆች አሉ ማለት ነው። እንግዲህ ይሄ የእነሱ ክፍል በጣም ትልቅ ትምህርት ቤት ላይ የሚታየው ነገር እዚህ ላይ እነማን ናቸው ብለን አልነፈግናቸውም።
ተሟላ ነው እንትን መማሪያ እንትኖች ራሱ።
በተሟላ እንደውም አቅም ቢፈቅድ ከዚህ በበለጠም modern በሆነ በፕላስቲክ ዥዋዥዌ፣ በፕላስቲክ መሽለኪያ ደግሞ የበለጠ እየተመኘንላቸው ነው። በአቅማችን በፈቀደ ግን መምህራኖች ነባር ናቸው። ለረዥም ጊዜ የነሱ የስራ ውጤት ነው እንግዲህ። አዎ፣ እና በጣም በጥሩ ሁኔታ ይዘናቸዋል። የሚማሩትም ወንበር ዴስካቸውም እንደምታዩት እንግዲህ ንጹህ ነው። እንደ ትልቅ ትምህርት ቤት ነው።
ሰላም ነው ወይ? ማን ነው ስምህ? ማ? አቤል። ምን እየተማራችሁ ነው አሁን?
አበባ አበባ ዘዘንብል።
የት ነው የምትኖረው? የት ነው የምትኖረው? እዛ ከተማ። ማን ነው እዚህ ያመጣ? እዚህ ያመጣ ማን ነው? ኮከብ ነች። ጎበዝ በርታ። እሺ። ምን መሆን ነው የምትፈልገው ስታድግ? ምን መሆን ትፈልጋለህ? ዶክተር። አጨብጭቡለት። ዶክተር አቤል ተስፋ አለን እንግዲህ ብዙ ነገር እየሰሩ ነው።
እዛ ደግሞ አለሚቱ የምትባል በጣም የምንወዳት ልጅ አለች። አለሚቱ እስቲ ማን እንደሆነች አለሚቱ በቃ ጎበዝ ናት፣ በጣም እንወዳታለን።
ቁጭ በይ አለሚቱ፣ እንዴት ነሽ? ሰላም ነሽ ወይ? ሙሉ ስምሽ ማን ይባላል? አለሚቱ ማ ዳዊት። ከየት አካባቢ ነው የመጣሽው? ከየት?
ከኛ ቦታ።
ማን ያመጣሽ እዚህ? እናትሽ። ሌላ ቦታ እንዴት ትምህርት ሳትገቢ እንዴት እዚህ መጣሽ? ሌላ ቦታ አልገባሽም? ጥሩ ነው አለ እዚህ ትምህርት፣ ሁሉ ነገር ምግብም አለ። በርቺ እሺ። ምን መሆን የምትፈልጊው? ፖሊስ። አጨብጭቡላት።
ስለ አለሚቱ ከኔ ይልቅ እስቲ መምህሯ ብትናገር እዚህ ስንት ዓመት እንደቆየች ከየት እንደመጣች።
ተማር ልጄ፣ ተማር ልጄ።
እንዴት ነው መማር ማስተማሩ ምን ይመስላል?
ማስተማሩ ደስ ይላል።
አዎ። ምን ነበረባት? ምን ችግር ነበረባት? አዎ።
የመናገር ችግር ነበረባት። አሁን ደህና ናት፣ ብዙ ለውጥ አላት። በራሷ እርሳስ መያዝ ትችላለች። ቀስ እያለች መራመድ መንቀሳቀስ ትችላለች። በጣም የተሻለ ሁኔታ ላይ ነው።
አዎ፣ ህብረተሰቡ ውስጥ እንደዚህ አሁን የሆነ ችግር ውስጥ ወይ ደግሞ የሆነ የሚያስቸግር እንትን ውስጥ ያሉ ልጆችን ማስተማር ለሚያቅታቸው እንዲህ አይነት እድል በሳቸው መፈጠሩ ምን ለሌሎቹ ምን ያስተምራል ይላሉ እርስዎ?
በጣም የተሻለ ነገር ነው። በጣም ደስ የሚል ነው። በአካባቢያችን እንደዚህ በቅርብ እንደዚህ አይነት ነገር መኖሩ በጣም የተሻለ ነው። ጥሩ ነው። በጣም ጥሩ እድል ነው ያላቸው።
የእሳቸው አስተዋጽኦስ እንዴት ነው?
በጣም በጣም ከፍተኛ ነው። ብዙ ግንዛቤ ይሰጣሉ ለወላጆችም ለተማሪዎችም በሚያስፈልጋቸው ነገር ትምህርት ቤት ብቻ ሳይሆን በቤታቸውም ያለውን ችግር የሚሸፍኑ ናቸው። በጣም የተሻለ ነገር ነው። ጥሩ ነው።
ለመምህራኖችስ እንዲህ አይነት ያው አንዳንዴ ያው ችግር ውስጥ ያሉትን ማስተማር የሆነ የአእምሮ እርካታም አለው እና
የህሊና ጉዳይ ነው። ህሊና በጣም እርካታ አለው። ደስተኛ ነው።
እናመሰግናለን። እናንተም እንግዲህ ትልቅ ስራ እየሰራችሁ ነው። በዚህ አጋጣሚ እናመሰግናችኋለን። ጠንክሩ፣ ትውልድ እየቀረጻችሁ ነውና። እሺ፣ ጊዜ ይስጥልኝ። በርቱ። እሺ፣ መዝሙር አዘምሩልኝም።
አይ በቃ ቆያችሁ፣ ሌላ ክፍል እናዘምራለን። አጋጣሚ ዛሬ ከትምህርት ጽሕፈት ቤትም ጉብኝት አለ መሰለኝ።
አዎ፣ የእውቅና ፍቃድ እድሳት ጉብኝት ላይ ነን ያለ ነው።
ተማር ልጄ፣ ተማር ልጄ።
እናመሰግናለን ጋሼ። ስሞትን ማን እንበል? እዚህ ትምህርት ቤት ያሉት ኃላፊነት?
ስሜ መንገሻ ገብረየስ እባላለሁ። የዚህ ፕሮጀክት አስተባባሪ ነኝ።
እንዴት ነው የትምህርት ቤት የተቋቋመበት ዓላማ፣ እየሰራ ስላለው ነገር እስቲ ንገሩን፣ በዛው እየተጓዝን።
ይህ ትምህርት ቤት ወይም ፕሮጀክቱ የተቋቋመው በ1998 ዓመተ ምህረት ነው። ፕሮጀክቱ የተቋቋመበት ዓላማ በዚህ አካባቢ በወቅቱ መዋለ ሕጻናት ወይም ቅድመ መደበኛ ትምህርት ቤት አልነበረም።
እሺ።
በወቅቱም በዚህ አካባቢ የነበረው ማህበረሰብ የግብርና ላይ የተሰማራ ነው። እንደዚህ እንዳሁን ያደገ አልነበረም።
ገጠር ነበር
ያደገ አልነበረም። ግብርና ቦታ ነበር እና ልጆቹ በየሜዳው ፈሶ ነበር ያሉት።
እሺ።
በወቅቱ የተከሰተው HIV ኤድስ በሽታ ብዙ ወላጆችን ጎድቶ ነበረ። ከዚህ የተነሳ አንዳንዶቹ ታሟል፣ አንዳንዶቹ በሞት አልፈዋል እና ህጻናቱ የትምህርት እድል አላገኙም። በየመንገዱ ነበር ፈሶ የሚውሉት እና ከዚያ ወይዘሮ ፍሬህይወት ይህን ትምህርት ቤት መጀመሪያ የተቋቋመው ለቢዝነስ ነበረና ይህን ትምህርት ቤት እነዚህ ደካማ ልጆችን ብናስተምራቸው የሚል ሀሳብ ስላመጣች ቤተሰቡ ተስማማና charity school ወይም ህጻናት የሚማሩበት በጎ አድራጎት ትምህርት እንዲቋቋም ተስማማን ማለት ነው።
እሺ። እሺ።
ከዚያ ከ1998 ዓመተ ምህረት ጀምሮ ብዙ ስራ ተሰርቷል። ብዙ ህጻናት ደግሞ ጥሩ ትምህርት አግኝተዋል ብዬ አስባለሁ። ስንጀምር 40 ልጆች ነበር የጀመርነው። በአሁኑ ጊዜ ወደ 467 ተማሪዎች አሉ።
ብዙ ነው።
በዚህኛው ግቢ መዋለ ህጻናት
ይሄ የመዋለ ህጻናት ቅድመ መደበኛ የሚባለው?
ቅድመ መደበኛ ነው። ከዚህኛው አንደኛ ከ1 እስከ አራተኛ አዎ።
ደግሞ ከ1 እስከ 4።
እና በአጠቃላይ በዚህ ግቢ 263 ህጻናት ይማራሉ። አጠቃላይ
አመራረጣቸው እንዴት ነው ጋሼ? አሁን የድሃ እና ድሃ ሲባል የሚመረጡበት መስፈርት እንዴት ነው? አሁን ቅሬታ የሚያቀርቡ አካላትም ካሉ በዚሁ ግልጽ ለማድረግ።
አዎ፣ በዚህ ግቢ እንዲጠቀሙ ተጠቃሚ እንደሆኑ የሚመረጡትን ህጻናትን የሚመርጠው ወረዳው ነው። ወረዳ ሴቶችና ህጻናት ትምህርት ቢሮ እና ጤና ወይም ትምህርት ጽሕፈት ቤትና ጤና ኮሚቴ ተዋቅሮ ነው የሚመርጡትና እኛም እንዳንዱ አካል ነን ማለት ነው በዛ ውስጥ። ስለዚህ በመረጃ ወላጆቻቸው የታመሙባቸው፣ የሞቱባቸው፣ መማር ያልቻሉ፣ መብላት ያልቻሉ፣ መሰረታዊ ፍላጎት ያልተሟላላቸው ልጆችን በመረጃ ሲልኩ ተቀብለን ሁለገብ ድጋፍ ያደረግን በዚህ ቦታ እናስተምራለን። በዚህ ቦታ ቁርስ ይሰጣቸዋል፣ ምሳ ይሰጣቸዋል፣ የትምህርት መሳሪያዎች ይሰጧቸዋል። ትምህርቱ በነፃ ነው የሚሰጣቸው። ጫማ ሲኖር ጫማ እንደዚህ ለሁሉም በነፃ ነው የሚሰጣቸው።
ጫማም ይሰጣቸዋል።
ይሰጣቸዋል። ሁሉ ነገር ከዚህ ነው የሚደረግላቸው። የጽህፈት መሳሪያ፣ መጽሐፍት፣ ሁሉ ነገር ከዚህ ነው የሚደረግላቸው።
እዛ ጋር ራሱ ክሊኒክ ያለው እስቲ እሱንም በዛው።
አዎ፣ ይሄኛው ልጆቹ ህጻናቱ በአንዳንድ ጉዳይ ችግር በሚታመሙበት ሰዓት በቅርበት የምትከታተል ነርስ አለችን።
እሺ።
ክሊኒኩ ይሄ ነው። የትምህርት ቤቱ ክሊኒክ ነው ይሄ። ቅድመ መጀመሪያ እርዳታ የሚያደርግ ክሊኒክ ነው።
ጤና ይስጥልኝ። ሰላም ነው ወይ? እግዚአብሔር ይመስገን።
ነርስ ቃል ኪዳን ትባላለች።
እሺ።
ከተኛ ምድር
ከሀገሬ ቴሌቪዥን የመጣ ነው ትምህርት ቤቴ ከሚል ፕሮግራም። እንዴት ነው ትምህርት ቤቱ ምን ይመስላል? እየሰጣችሁ ስላላችሁት አገልግሎት እስቲ አንዳንድ ነገር ንገሪኝ።
ትምህርት ቤታችን እንግዲህ እስካሁን እንዳያችሁት ይመስላል። ይሄ የትምህርት ቤቱ ክሊኒክ ነው። የተለያዩ ተማሪዎች የተለያዩ ችግር ሲገጥማቸው፣ ህመም ሲገጥማቸው የመጀመሪያ ደረጃ እርዳታ እዚህ ይደረግላቸዋል። በጨዋታ ላይ የሚገጥማቸው ህመም ካለ፣ ከዛም ባሻገር ደግሞ ከንጽህና ጉድለት የተነሳ የሆድ ህመም፣ የተለያዩ ችግሮች ሲያጋጥማቸው ቅድመ እርዳታ እዚህ ይደረግላቸዋል።
እሺ።
እዚህ የተሟሉ
ምን አላችሁ እስቲ አሁን እዚህ ውስጥ?
የመጀመሪያ ደረጃ እርዳታ የምናደርግባቸው መሳሪያዎች አሉ እዚህ ውስጥ የተለያዩ
አሁን እቺ እጄ ደምቶ ቢመጣው የምታደርግልኝ የመጀመሪያ እርዳታ ምንድን ነው?
የመጀመሪያ እርዳታ የምናደርግልህ የቆሰለውን አዎ፣ የቆሰለውን part አጸዳልሃለሁ።
እዚህ ጋር ቆስሏል እንበል አሁን።
አልኮል አለኝ። መጀመሪያ በሱ ይጸዳል። ከዛ በኋላ ያለውን የቁስሉን ሁኔታ አይተን ቁስሉ ይታሸጋል ማለት ነው። ለቁስል ሲሆን ከዛ በተረፈ ግን በጣም ወደ ውስጥ የገባ ቁስል መሰፋት ያለበት ነገር ከሆነ ከአለቆቼ ጋር በመነጋገር በውጭ ባለ ጤና ጣቢያ ወይም በዙሪያችን ባለ ክሊኒክ ላይ የተሻለ እርዳታ እንዲያገኙ እናደርጋለን። ከዛ በተረፈ ለህፃናት የሚሆኑ መድኃኒቶች አሉ። ወደ ጤና ተቋም እስኪደርሱ ድረስ ማስታገሻ የሚሆን፣ ትኩሳት ቢገጥማቸው፣ የማስመለስ የተለያየ ነገር ቢገጥማቸው የምንሰጠው የመጀመሪያ ደረጃ እርዳታ ነው።
በነገራችን ላይ እንግዲህ ብዙ ትምህርት ቤት ሰርተናል። እስካሁን እንደዚህ በክሊኒክ በምናምን የተደራጀ ትምህርት ቤት አላጋጠመንም። ያው ለእናንተም እንደ ጥሩ እንትን ነው፣ ያው ልኮሩበት ይገባል። ሌሎቹ ደግሞ ከዚህ ይማራሉ ብለን እናስባለን። እዚህ ጋር ጊዜያዊ እንትንም አላችሁ እዚህ ጋር።
ማረፊያ።
ልጆች ታመው ሲመጡ እረፍት የሚያደርጉበት፣ አንዳንድ ጊዜ ቤተሰቦቻቸውንም የሚጠብቁበት ማለት ነው። እኛ የምንችለው ማለት አቅም የሌላቸው ከሆኑ እኛ እርዳታ እናደርጋለን። እረፍት ማለት እዚህ ሕክምና እንዲወስዱ እና ደግሞ ወደ ጤና ተቋም እንዲሄዱ እናደርጋለን። ቤተሰቦቻቸው ማሳከም የሚችሉ ከሆነ ግን እዚህ እረፍት አድርገው ይጠብቁና ቤተሰብ መጥቶ ይወስዳቸዋል ማለት ነው።
የሚገርም ነው። በዛ ላይ ደግሞ አቅማቸው በጣም አነስተኛ የሆኑ ተማሪዎችን እንዲህ ስሜቱ እንዴት ነው እነዚህ አይነት ተማሪዎችን መርዳት?
በጣም ደስ ይላል። ምክንያቱም ከምናደርግላቸው ነገር የተነሳ ለውጥ እናያለን። ያንን ስለምናይ ለእኛ በጣም satisfaction ይፈጥርልናል። ከዛ ደግሞ በተደራጀ ሁኔታ መረጃቸው እዚህ ይያዛል ማለት ነው።
ምን ናቸው እነዚህ ያሉት?
እዚህ ጋር ያሉት የክበባት አጀንዳ የምንይዝበት ነው።
ክበቦች አሉ።
ክበቦች አሉ።
ምን ምን አሉ?
የተለያዩ ተማሪዎች የስፖርት ክበብ አለን፣ የጸረ ኤድስ እና የስርዓተ ጾታ ክበብ አለን። ተማሪዎች እዛ ውስጥ ይሳተፋሉ፣ የተለያዩ ንቅናቄዎችን ያደርጋሉ። እንደው በቅርቡ ዛሬ የሚጀምር የጽዳት ፕሮግራም አለን። እዚህ የምታያቸውን ነገሮች፣ እነዚህ መፈክሮች እያዘጋጀን ያለነው የጽዳት ዘመቻ ለማድረግ አዎ፣ ከወረዳው ከትምህርት ጽሕፈት ቤት፣ ከጽዳት ጽሕፈት ቤት፣ ከአረንጓዴ ልማት ጽሕፈት ቤት፣ ከጤና ኤክስቴንሽኖች ጋር በመተባበር ሰሞኑን የምናደርገው የጽዳት ዘመቻ አለ።
ነው። እንግዲህ
ተማሪዎቻችንን በማሳተፍ ይህን ነገር እናደርጋለን።
በጣም ደስ የሚል በጣም ደስ የሚል ነው።
ፕሮግራም የተዘጋጀው።
እነኚህም የመፈክሩ አንድ አካል ናቸው።
አዎ፣ የመፈክሩ አካል ናቸው። ከዛ በተቀናጀ ሁኔታ የተማሪዎች የሕክምና ዝርዝር
እያንዳንዱ የተደረገ ነገር ተጽፎ ቁጭ ይላል።
Record ይደረጋል።
ምን የተለየ ነገር ያጋጠመሽ ነገር አለ? የሆነ ጊዜ እንዲህ መጥቶ ያልገመትኩት ነገር መጣ የምትይው ነገር አለሽ? ከገጠመኝም አንጻር።
እግዚአብሔር ይመስገን እስካሁን የለም። ልጆቹ በጣም ጤናማ ናቸው። የተለመደው የሆድ ህመም፣ እንደዚህ ጉንፋን፣ ቶንሲል የመሳሰሉት ናቸው እንጂ ከበድ ያለ ነገር ገጥሞን አያውቅም።
መምህራኖች መምጣት አይችሉም? መምህራኖች የሆነ ነገር ቢያጋጥማቸው መምጣት አይችሉም?
ይመጣሉ፣ ይመጣሉ፣ ይመጣሉ። ይገጥማቸዋል። የተለያየ ነገር በስራ ላይ የመቆረጥ አደጋ ይገጥማቸዋል። እዚህ ግቢ ውስጥ የተለያየ ስራ ሲኖር ስራ ላይ የተሰማሩ ሰዎች ጉዳት ሲደርስባቸው ይመጣሉ። ሁሉንም ያማከለ ስራ ነው የምንሰራው።
በጣም በጣም በርቺ። እንግዲህ በጣም አቅመ ደካሞችን ቅድም እንዳልሽው እነሱ መርዳት ለህሊና በጣም ትልቅ ነገር ነው። ትውልድም እየቀረጻችሁ ነውና ልኮር ይገባል። በርቺ።
እና ከዚህ በተጨማሪ ከዚህ ቀደም ክሊኒኩ ከመከፈቱ በፊት እዚህ ተጠቃሚ የሆነ ህፃን መንገድ ሲያቋርጥ ሲኖትራክ በሁለት እግሩ ላይ ሄደ።
እሺ፣ ከዚህ ትምህርት ቤት
እዚህ ሚካኤል አካባቢ ማለት ነው። ከዛ በኋላ ሐኪም ቤት ተወሰደ። መዳን አልቻለም። እግሩ ተቆረጠበት።
ልጁ አሁን እዚህ ይማራል ልጁ?
አራተኛ ክፍል ጨርሶ እየተረዳ እየተማረ ጨርሶ አሁን አምስተኛ ክፍል ወደ ጎሮ ትምህርት ቤት ሄደዋል። በዊልቸር ነው የሚጠቀመውና እስከ ጋና ድረስ እንዲሄድ የተደረገም ሌላ ልጅ አለ።
በጣም እንፈልገዋለን።
Hunchback የሆነ ልጅ።
ለትራፊክ ያስቸግራችኋል ጋሽ? እዚህ አካባቢ ቦታው ያስቸግራችኋል ለአደጋ ለትራፊክ?
ያስቸግራል። በእርግጥ ምክንያቱም ትልልቅ መኪናዎች አሉ፣ ትንንሽ መኪናዎች አሉ። መንገዱ ጠባብ ነው። ህጻናት በሚያቋርጡበት ጊዜ አንዳንድ አደጋዎች ይደርሳሉና ከዚህ ልጅ በስተቀር በመኪና አደጋ የተጎዳብን ሰው የለም። እግዚአብሔር እናመሰግናለን።
እንዲህ ተማሪ ትራፊኮች ምናምን የሏችሁም?
ተማሪ ትራፊክ አላዘጋጀንም።
ምክንያቱም ትምህርት ቤታችን ገባ ያለ ስለሆነ ለብዙም ለአደጋ የተጋለጠው አይደለም አካባቢ ማለት ነው። ከልጆች በተጨማሪ ወላጆቻቸውም በጣም ሲጎዱ የምንረዳቸው የምናሳክማቸው አሉ።
እዚሁ ነው።
አዎ።
እዚህም የሚረዱ ወላጆች አሉ።
ከዚህ ከአቅም በላይ ሲሆን ደግሞ
ከአቅም በላይ ሲሆን ነው ወደ ውጭ የምንልከው።
ቤተሰቦቻቸውንም ተሳክማላችሁ?
አዎ።
ያው ከስሙ እንደምናየው ራዕይ የህፃናትና ቤተሰብ ልማት ማህበር ነው የሚለው። ስለዚህ ህፃናትንም ቤተሰቦቻቸውንም ያካተተ ስራ ነው የምንሰራው።
በጣም በጣም
ድጋፍ የሚደረገው ለህፃናቶች ብቻ ሳይሆን ለቤተሰብም ጭምር ነው።
ለወላጆችም በጣም ደስ የሚል ተግባር ነው። እዚህም ኪሎም መመዘኛም አላችሁ ልበል? ጋሼ ስንት ነው እርሶ? እርሶ 75 ይመስሉኛል። እስቲ
75 ይሞላለሁ ብለህ ነው?
እስቲ እንየው።
70 ይመስለኛል።
እ 75 ገመትኩት።
70
እስቲ ስንት? 70። ሲስተር 53 ይመስሉኛል። እስቲ 53 ምንም አይጨምርም እኮ ብቀይሪም ቦታ። ስንት ነው? 50። ስንት ነኝ እኔ ጋሼ?
አንተ 60።
60።
65 ወይም 60።
ስንት አልሽኝ አንቺስ? 65። ይሄን ቦርጭዬ 65። እስቲ
70 ነው።
ስንት ነኝ? እ?
Already 80 ሊሆን ነው።
በዚህ ቁመቴ እርሶ ቢለጓ
ይመዝናል። አጥንቴ ይመዝናል ማለት ነው። አጥንቴ ይመዝናል።
በስፖርት የዳበረ ነው ማለት።
ረጅም አይደለም በዛ ላይ። እቺ ደግሞ ምን አላት? አማን ነው 80 ቢለ ማን ያምናል? እናመሰግናለን በጣም በርቺ ሲስተር፣ እግዚአብሔር ይስጥልን።
እንግዲህ
እርሶ ከእርሶ በለጥኩ አይደል ጋሼ? እኔ ከእርሶ በለጥኩ።
አቤት። አይቻልም። ምክንያቱም እናንተ ወጣቶች ናችሁ፣ build up
ስራ አልሰራም ማለት እኮ ነው።
ትሰራለህ።
እንዲህ አረንጓዴ እንትን ላይም እንዲህ ችግኝ ምናምን ላይም ብዙ ነገር አያለው።
አዎ፣ ግቢው ያው ትምህርት ቤት ስለሆነ በአበባ የተዋበ ቢሆን ጥሩ ነው። ለልጆችም እንክብካቤ በማድረግ ይማራሉ።
ተማር ልጄ፣ ተማር ልጄ።
አደረጃጀቱ የተሟላ አልነበረም ትምህርት ቤቱ ማለት ነው።
እሺ።
እና በዚህ ምክንያት ስታንዳርዱን የጠበቀ አልነበረም፣ ችግር ላይ ነበር እና
ምን ያስቸግራችሁ ነበር ያኔ? ቦታው
የቦታ ጥበትና የ class room ጥበት እጥረት፣ በቂ class room ኦች አልነበሩንም። ከዚህ የተነሳ ስታንዳርዱን የጠበቀ ትምህርት ቤት አልነበረም።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
አሁን ብዙ ነገር ይጠበቃል ከዚህ ይመስለኛል።
አዎ።
አሁን ምን
አላማችን
ወደ ላይ ወደ ሁለት አካባቢ ለመገንባት ነው ጥረት።
ይሄ አንደኛ floor ነው። ያው ያኛው እንግዲህ ሁለተኛ floor ነው የሚሆነው እና እስካሁን ድረስ ተማሪዎችን እስከ አራተኛ ክፍል አስተምረን ወደ መንግስት ትምህርት ቤት ነው የምንልከው። ለምን የክፍል እጥረት ስላለ አምስተኛ ለማስቀጠል አልቻልንም። 5፣ 6፣ 7፣ 8 ማስቀጠል አልቻልንም። እዚህ ቢቀጥሉልን ልጆቹ ከታች ተገንብተው ነው የሚመጡት። ሞራሊም በእውቀትም ተገንብተው በባህርም ተገንብተው ነው የሚመጡት እና ከዚህ በሚሄዱበት ጊዜ ክትትል የሚያደርግላቸው የለም። ከዚህ የተነሳ ብዙ ችግር ይገጥማቸዋል። የሚያቋርጡም አለ። በዚህ ቦታ ምግብም፣ ሕክምናም፣ ትምህርት፣ መማሪያም ቁሳቁስም ሁሉ ነገር ይደረግላቸዋል። እዛ ግን ይህን ያህል እንክብካቤ የሚያደርግላቸው የሚከታተላቸው ባለመኖሩ ችግር ላይ ይወድቃሉ። ስለዚህ እዛ እንዳይሄዱና እስከ ስምንተኛ ብቻ እንዲቀጥሉ ለማድረግ ታስቦ ነው ይህ ህንፃ የተጀመረው። Ground ኡ በእርግጥ አልቋል። ይችኛውንና ቀጣዩን ለመስራት እንግዲህ እየጠበቅንን ማን እንደሚሰራልን አላቅም። እግዚአብሔርን እየጠበቅንን ያለ ነው። ልብ ያላቸው ልጆችን የመርዳት ልብ ያላቸው፣ ህጻናትን የማገዝ ልብ ያላቸው ወገኖች ቢያግዙና ይህ ህንፃ ቢያልቅ ልጆች ከ5 እስከ ስምንተኛ በዚህ ቦታ ቀጥለው ክፉና ደግ ለይተው የትምህርት ጥቅም አውቀው ዘጠነኛ ክፍል ቢገቡ ወደኋላ አይመለሱም ብለን እናስባለን።
በጣም አሪፍ። ወይዘሮ ፍሬ በዚህ አጋጣሚ የሚያስተላልፉት ነገር ካለ?
የሀገር ማለት የዓለም አቀፍ ችግሮች ከመከሰታቸው የተነሳ ይህንን ሊያስቀጥሉልን የሚችሉ ሰዎች በማጣት እንደውም እንኳን ይህንን ፎቅ መቀጠል ቀርቶ ልጆችን ለመመገብና ለሰራተኛ ደሞዝም አሟልቶ ለመክፈል በጣም የተቸገርንበት ጊዜ ነበር። 2013 በተለይ ለእኛ በጣም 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 የችግር ጊዜ ነበር። ምክንያቱም ወደ 28 ሰራተኛ አለ፣ መምህራን አለ። በዚህ ቦታ እንግዲህ ትምህርት ቤት ብለን ስንል መምህራኖች አሉ፣ ረዳት መምህራኖች አሉ፣ እንዲሁም የወጥ ቤት ሰራተኞች፣ ምግብ አብሳዮች አሉ፣ ጽዳት ሰራተኛ፣ ጥበቃና ወደ 28 ሰራተኛ ደሞዝ ተከፍሎት ነው የምናስተዳድረውና በጣም ትልቅ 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 ችግር ነበረብን። ሆኖም ግን ያው እንግዲህ ባለ ራዕይ አይወድቅም። ራዕያችን ደግሞ አጠንክሮን ዛሬ ላይ ደርሰናል እና በዚሁ አጋጣሚ ነው እንግዲህ ይሄ ፎቅ ተጀምሮ እንደምታዩት ያሳዝናል።
ስማችሁም ያጠነክራችኋል።
ብዙ ብረቶች አሉት፣ ብዙ እንጨቶች አሉት። እቃዎች በከፊል ሊሸፍኑት የሚችሉ ብዙም ባይሆን በከፊል ጥቂት ነገሮች አሉ። ሆኖም ግን ይህንን ጥቂት ነገሮች ላይ ጨምረን ይህንን ክፍል ብናሰራ ከዛ ጀምሮ ወደ 7 ክፍል ነው ያለው። እዚህ ቦታ library፣ ክሊኒክ ያው አነስ ብሎ ነው ያያችሁት። የመጀመሪያ እርዳታን ሰፋ ባለ እንደገናም ደግሞ በየክፍሉ ደግሞ እስከ 8ኛ አቶ መንገሻ እንደተናገረው እስከ 8ኛ ክፍል ደግሞ የማሳደግ ቤተ መጻሕፍት ደግሞ ቅድም ታች ወይም ማሳያችኋለሁ የግሬዱን ሰፋ ያለ ቤተ መጻሕፍትን ብንይዝላቸው ቅድም እንደተባለው ትምህርት ቤት በሌላ ቦታ አጡ ማለት አይደለም፣ ግን ብዙ የችግረኛ ልጆች ስለሆኑ የበለጠ እዚህ ቤተሰባዊነትን በመስጠት በመቅረብ እንደገና በቁጥር ደግሞ አነስ ያሉ አንዳንድ ክፍል ስለሆኑ በደንብ ተይዘው ቢያድጉ ነገ ለትውልድ ትልቅ ስፍራ ለሀገር ደግሞ ትልቅ የሀገርና የወገን ደጋፊ ትውልድ ማፍራት የሚለው ነገር አለን። እንግዲህ ተጀምሯል። ቅድም እንደተባለው
ሌሎቹም እንዲረዷችሁ በዚህ አጋጣሚ በጣም ብዙ ደጋግ ሰዎች አሉንና ለነሱም የሆነ አብረን ትውልድ እንቅረጽ ለትርፍ ለማምረት ለማግኘት የተቋቋመ አይደለምና ሌሎቹም እንዲደግፏችሁ በዚህ አጋጣሚ
ማስተላለፍ የምንወደው ነገር ትውልድን ለማዳን ትውልድን ለመቅረጽ ስለሆነ 50 ሎሚ ለአንድ ሰው ሸክሙ ነው፣ 50 ግን ጌጡ ነው። በዛ አጋጣሚ ሲሚንቶ የሚያቀርብልን ብናገኝ፣ ብረት የሚያቀርብልን ብናገኝ፣ አሸዋ የሚያቀርብልን የምናቀርብ ባለሙያ የሆነ ደግሞ በሙያ በዚህ ቦታ በሙያ በጉልበትም ብዙ ቦታ ያው ፈቃደኛ በጎ አድራጊዎች በጣም ብዙ አሉ፣ ግን መገናኘት አልቻልንም።
በሙያ
ብንገናኝ ይሄ የሀገርም የወገንም ጥቅምና መጥቀሚያ ቦታ ስለሆነ ተጋግዘን ብንገነባው ተጋግዘን ብንሰራው ለብዙ ትውልድ አሁንም ላሉ ትውልዶች ቀጣይም ትልቅ መሰረት ስለሆነ ለቀጣዩም ትውልድ ትልቅ ነገር ስለሆነ ባካችሁን ባላችሁ ነገር ሁሉ ለእኛ አንገድግዶን እንዲህ እንደምታዩት ነው። ለብዙዎቻችሁ ግን እንደ ጌጥ ነው፣ እንደ ጌጥ ነው። እኔ አሁን በዙ አጋጣሚ አንድ ትምህርት ቤት በጣም አድንቅ ያለው ማሪፍ የሚባል ትምህርት ቤት ነው። International ትምህርት ቤት ነው። 12ኛ ክፍሎች ናቸው የደወሉልን ከመምህራኖቻቸው ጋርና የ12ኛ ክፍል ይዞ የሚመጣው ነገር ምንድን ነው ብለን የምንለው እርሳስ፣ እስክሪብቶ፣ በቃ ከፍ ያለ ደብተር ነበር። ግን እዛው ሆነው ሲደውሉልን በጣም ደነገጥኩኝ። ለእኔ ነበር የሚደውሉት እና በአጋጣሚ የነበረን 3 ከረጢት 25 25 ኪሎ የምትሆን መኮረኒ ነበረ ተርፋን የነበረች እና ጥቂት ዱቄት እና ቀጣዩን እንዴት እንሆናለን ብለን እያሰብን እያለ ነው እና ደውለው መኮረኒ ስንት ኪሎ እንግዛ ሲሉ በጣም ገረመኝ። ሩዝ ብለው ጠየቁኝ እና ትንሽ ቆይተው ደግሞ ከዘጋም በኋላ ዱቄት አግኝተን ነበር፣ ዱቄት ምንገዛ እጅግ
የእናንተ ቀድሞ ተማሪዎች ናቸው?
አይደሉም፣ አይደሉም።
ሊመሰገኑ ይገባል።
እንደገና ቆይተው ደግሞ አሁንም ደውለው ጤፍ ዱቄት አጣን፣ ጥሬ ብናመጣ ይገርማል። 100 ኪሎ ጤፍ፣ 100 ኪሎ መኮረኒ፣ ሩዝ እንደዛው። ቆይተው ደግሞ የሚገርም ዘይት በአሁኑ ሰዓት ችግር ነው ያለው።
ከባድ ነው፣
ያው በጎ አድራጎት በመሆናችን እንግዲህ እዚሁ ነው ምግብ የሚበስለው። ስለዚህ የዘይት አቅርቦት በጣም እንቸገራለን። በዙ አጋጣሚ ፋብሪካ ያላችሁ ዘይት አቅርቦት ብታደርጉልን የምትወዱ መኮረኒ፣ እንደውም አንድ በጎ አድራጊ ምን መኮረኒ ፋብሪካ 50 50 ኪሎ በየወሩ ፈቅዶልን ያመጡልናል እና እንዲሁ የሚያመጣልን ሰው ብናገኝ በዙ አጋጣሚ መልእክታችን እናስተላልፋለን።
በጣም አሪፍ።
እነዛ ልጆች ደግሞ ከ27 ሊትር በላይ እንደገና ትንሽ ቆይተው ደግሞ ሽሮ ብናመጣ 50 ኪሎ ሽሮ ጠቅላላ ለ2 ሳምንት በላይ ለሚሆን ነገር አዘጋጁልን። ይህንን ለምን አልሽ ብላችሁ ብትሉ እንደዚህ ወገን ለወገን መድረስ ይችላል።
ልክ ነው።
እነዚህ ልጆች 12ኛ ክፍል የ30 ፎቷቸው አለ፣ 35 ልጆች ናቸው ያዋጡት ነው። እና እንዲህ ከተባበርን ለዚህ ትምህርት ቤት ብዙ መስራት እንችላለን። ለሀገር ብዙ መስራት እንችላለን። ዋናው መተባበር ነው እና ተባበሩን ብለን ነው እንግዲህ በዚህ ሰዓት የምናስተላልፈው።
ተማር ልጄ፣ ተማር ልጄ።